ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ሳምንታዊው የውሃ ልክ መሰናዷችን ነው። ልክ በዚህ ሰዓት ተገኝተን እንግዲህ የተለያዩ ከግንባታ ጋር የተያያዙ ጉዳዮችን በማንሳት ቆይታ የምናደርግ ነው የሚሆነው። ዘይባ ሁሴንና ዳዊት ጎሳኤ እንግዲህ ፕሮግራሞችን በመምራት ወደ እናንተ የተለያዩ መረጃዎችንም በማቀበል ጭምር ቆይታ እናደርጋለን። ተመልካቾቻችን ዛሬ የት ነው ያለነው፣ ምን ልንሰራ እዚህ መጣን የሚለውን እስኪ ንገሪኝ ዘይባ።
አዎ እንግዲህ ዳዊት፣ የውሃ ልክ ፕሮግራማችንን ሁሌም ስንሰራ ግንባታዎች ላይ ትኩረት እናደርጋለን። በተለይ ሀገር በቀል የሆኑ ነባር እውቀቶቻችንን ሳንዘነጋ በዘርፉ የተሰማሩትን ሰዎችም እያመሰገንን ደግሞ ያንንም ለእኛ የሚጥለውን ትልቅ አሻራ እንዲሁ እንደ ትልቅ ግብዓት እየወሰድን ደግሞ ዘመናዊውን ቴክኖሎጂ እንዳሰሳለን። ዛሬም እንግዲህ ከምንመለከተው ጉዳይ አንዱ አዲስ የሆነ በግንባታው ዘርፍ ቴክኖሎጂን ይዞ ከመጣ አንድ እንግዳ ጋር ነው ቆይታ የምናደርገው። ስለዚህ ከኛ ጋር ቆይታ ካደረጋችሁ በጣም የሚጠቅማችሁ መረጃ ታገኛላችሁ። አብራችሁ ነው። ሰላም ጤና ይስጥልን።
ጤና ይስጥልን፣ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ሳምሶን ኃይለ ገብርኤል እባላለሁኝ።
ዘቢባ።
ዳዊት እባላለሁ።
ፋብሪካችን ይሄ ነው። ግቡና እንመልከት።
እሺ።
እሺ መልካም፣
ይሄ አሁን የምናመርትበት ቦታ ነው። ይሄን ቴክኖሎጂ ያመጣሁትኝ ከካናዳ ነው። Prefabricated housing ይባላል። Which is የሚገጣጠሙ ቤቶች በአጭር ጊዜ ውስጥ እንዴት ገጣጥመን ለህብረተሰቡ እንደምናቀርብ የሚሰራ ቴክኖሎጂ ነው። ይሄ ቴክኖሎጂ ባለፉት 150 ዓመታት ውስጥ በ North America ውስጥ ይሰራበት የነበረ ቴክኖሎጂ ነው እና አሁን ይሄን ቴክኖሎጂ እዚህ አምጥተን ለኢትዮጵያ ሕዝብ እንዴት በሰፊው ማቅረብ እንደምንችል ለማሳየት ነው። ይሄኛው አሁን ለምሳሌ ብንመለከት ይሄ ነገር floor joist ይባላል። ይሄ base ኡ foundation ኑ የቤቱ foundation የሚመረተው እኛ ጋር ብቻ ነው እና ይሄኛው foundation ኑን ፋብሪካ ውስጥ እናመርተውና ከዛ site ጋር ሄደን የመገጣጠም ጊዜ ብቻ ነው የሚኖረው ማለት ነው። ይሄንን floor joist ኡን ለመስራት የሚወስድብን ጊዜ 3 ቀን ብቻ ነው። ለአንድ ቤት የሚወስደው የ floor joist 3 ቀን ብቻ ነው። ከዛ በኋላ ይሄንን ወስደን ደግሞ ወደ የሚገጣጠሙበት ቦታ ወደ site ኡ ወስደን መገጣጠም እንጀምራለን ማለት ነው።
ምናልባት ይሄ ብቻ ነው ወይስ ሌሎች የሚሰሩ ነገሮች ይኖሩታል ቤቱ ላይ?
አዎ፣ ይሄኛው floor joist ኡ ነው እንዳልኩት፣ ይሄ base ኡ ነው ማለት ነው። የቤቱ base ነው። ግድግዳዎቹ በኋላ ካሳየኋችሁ እንደ አርክቴክቷ እዚህ ላይ የተለያዩ drawing ኦች ይመጡልናል። Size ኦቹ ይለያያሉ። አንዱ ቤት ከአንዱ ቤት፣ አንዱ ቤት ከአንዱ ቤት ስለሚለያይ ግድግዳዎቹንም እዚሁ ነው የምናመርታቸው። ግን size ኦቹ ስለሌሉን አሁን size ኦቹን እንትን ብለን በኮምፒውተር ዲዛይን አድርገን በ size ኦቹ ግድግዳዎቹንና ጣራዎቹን ማምረት እንጀምራለን። ልክ እንደዛ ነው የምንሰራው።
በጣም ቆንጆ። ስለዚህ በቀጥታ ወደ ግድግዳው ደግሞ እንሂድና
እሺ፣ okay፣ እሺ።
ግድግዳው ደግሞ ምን እንደሚመስል ማየት እንችላለን።
ይሄ እንግዲህ ግድግዳዎቹ እነዚህ ናቸው የሚሆኑት። ግድግዳዎቹ material የምንሰራቸው ኢትዮጵያ ውስጥ በአሁኑ ጊዜ እንደምንመለከተው የቤት አሰራር ዘዴያችን ትንሽ ወደኋላ የቀረ ነው። ምክንያቱም ከ western የመጡት ቴክኖሎጂዎቹ build ስናደርግ ቤት we have to consider ማሰብ ያለብን ነገሮች አንደኛ ድምፅ መተላለፍ የለበትም ወደ ውስጥ፣ ሙቀት መተላለፍ የለበትም ወደ ውስጥ፣ ቅዝቃዜ ወደ ውስጥ መተላለፍ የለበትም እና ቴክኖሎጂው የመጣው ቴክኖሎጂ እነዚህ siding ይባላሉ። ይሄ siding ኡ ቅድም እንደተናገርኩት 92% ኢትዮጵያ ውስጥ የሚመረቱ ነገሮች ናቸው። ከስዊድን company ኢትዮጵያ ውስጥ ሞጆ የሚያመርት company ይሄንን ቴክኖሎጂ እዚህ አምጥቶት ከነሱ ጋር collaborate አድርገን fire proof የሆነ፣ water proof የሆነና ድምፅን በተወሰነ ደረጃ ሊያግተው የሚችል ቴክኖሎጂን ያመጣ ነው። Color ኡ እንደምትመለከቱት የተለያየ color አለ። ብዙ ጊዜ የተለያየ ሰዎች የተለያየ ምርጫ አላቸው እና ይሄ አንደኛው ምርጫ ነው። ሌላ ያኛው ምርጫ አለ። እንደገና በተጨማሪ ከስር ብንመለከተው ምክንያቱም ዝናብና ሙቀትን ለመከላከል እነዚህ ድንጋዮች ኢትዮጵያ ውስጥ የሚመረቱ ናቸው። 100% ኢትዮጵያ ውስጥ የሚመረቱ ናቸው እና ለተለያዩ ግብዓቶች የተለያዩ product ኦች እንጠቀማለን። አሁንም እንደገና የምደግመው ኢትዮጵያ ውስጥ ያሉ material ኦች ናቸው። ትልቁ ጊዜያችን የወሰደብን አንድ ዓመት ተኩል የወሰደብን ከውጭ መጥቼ እዚህ ያጠፋሁትኝ material ኦቹን ኢትዮጵያ ውስጥ የማግኘቱ process ነበረ ብዙ ጊዜ የፈጀብን። እና የሚያስደስተው ነገር ደግሞ አንድ ትልቁ ነገር ኢትዮጵያ ውስጥ በጣም በጣም ብዙ smart Ethiopians ልጆች አሉ። ኢንጂነሮቹ፣ አርክቴክቶቹ፣ የተለያዩ field ያሉ ልጆች በጣም smart ያሉ አማራጩና እድሉን ስላላገኙ ነው።
ይሄኛውን እድል ስሰጣቸው ልጆቹ ግን እነዚህን material ኦች እንደፈለግኩትና በፈለግኩት size እና ብዛት ማምረት ጀምረዋል። ስለዚህ እንደዚህ አይነት material ኦች አሉን፣ ድንጋይ material ኦች አሉን። እዛ ጋር ብንመለከት brick material አለ። ትልቁ advantage እና ይሄ ቴክኖሎጂ even ለሚሰሩ ቤቶች፣ ከአሁን ወዲያ ለሚሰሩ ቤቶች ግብአት ሊሆንላቸው ይችላል። የተለያዩ ኢንጂነሮችንና የተለያዩ አርኪቴክቶችንም እያመጣን ይህንን ቴክኖሎጂ በትምህርት ደረጃ እንዲሰጥ፣ በትምህርት ደረጃ ተሰጥቶ የቤት አሰራር ሁኔታችንን መቀየር እንዳለብን ነው የሚገባን።
በጣም ጥሩ ነው።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ውሃ ልካችን እንደቀጠለ ነው። እንግዲህ በዛሬው ቆይታችን በተለይም እንደ ሀገር የግንባታውን ዘርፍ ከማዘመን አንጻር የምንቀበላቸው፣ ወደ ሀገራችን የምናመጣቸው፣ የምናላምዳቸውና የምንተገብራቸው ቴክኖሎጂዎች አሉ። ከዛ መካከል አንዱ ከሆነው ቴክኖሎጂ ጋር ነው እንግዲህ እያስተዋወቅናችሁ ቆይታ እያደረግን ያለ ነው።
እውነት ነው። እንግዲህ ቅድም በመግቢያችን ላይ የነበርንበት ቦታ ላይ የተለያዩ prefabricated ወይም ደግሞ ቅድሚያ ተመርተው ለግንባታ ግብአትነት የሚያገለግሉ ግብአቶች ጋር ተያይዞ የሚመረተውን ግብአት አስረድቶናል የዛሬው እንግዳችን አቶ ሳምሶን። አሁን ደግሞ የምንገኝበት ቦታ ከጀርባችን ተመልካቾቻችን መመልከት እንደሚችሉት prefabricated የሆኑ ወይም ደግሞ ቅድሚያ የተመረቱ የተለያዩ ግብአቶች ተገጣጥሞ ቤት መሆን የሚችሉበት ሁኔታ ላይ ደርሰው ቤት ሆኖ ነው ከጀርባችን የምንመለከተው። እና ይህ ቤት እንዴት ቆመ፣ እንዴት እዚህ ተገነባ የሚለውንና አጠቃላይ ደግሞ የጨረሰውን የገጠመውን ሁሉ ቴክኖሎጂውን ጨምሮ ፍጥነቱን ጨምሮ የመሳሰሉ ከጥራትም ጋር የሚያያዙ ጉዳዮችን ከአቶ ሳምሶን ጋር መልሰን ቆይታ ነው የምናደርገው። ስለዚህ ወደ ቤቱ እንሂድና እስኪ ደግሞ የበለጠ እንረዳ። ተመልካቾቻችን አብራችሁን ቆዩ።
አሁን መጀመሪያ የሚደረገው እዚህ በአንድ ሳምንት ውስጥ foundation ኑ ይሰራል። Footing እና foundation ኑ መጀመሪያ ይሰራል። ከአንድ ሳምንት በኋላ እኛ መተን floor joist ኦቹ ወደ ጎን መቀመጥ ይጀምራሉ። Floor joist ኦቹን ግድግዳውንና ጣራውን ክሬን ይመጣና በአንድ ቀን ውስጥ ነው ግድግዳው፣ መሬቱና ጣራው በአንድ ቀን ነው የምንጨርሰው። ከዛ በኋላ vapor barrier፣ siding ኡን፣ window ዎቹ ምናምን መገጣጠም እንችላለን። በአጠቃላይ ውጭው ቅድም እንዳወራነው ይሄኛው magnesium board፣ ይሄኛው የ galvanized steel ነው። ከዛ steel coated ነው። ከዛ በኋላ እንደምናውቀው we have insulation፣ vapor barrier፣ air space፣ plywood፣ insulation እና magnesium board ይኖራል። Foundation ኑ ለየት የሚያደርገው ነገር ወደ ላይ የወጣ ነው እና crawling space አለው ከስሩ። ከተፈለገ በኋላ በኩል ማሳየት እንችላለን። Crawling space ኡ የሚያገለግለን ዋናው ለ maintenance፣ በኋላ ኤሌክትሪክ፣ plumbing ችግር ቢኖርብንም ከሱ ገብተን ወደ ውስጥ ከ20 ዓመትም ሆነ ከ15 ዓመት በኋላ ገብተን እንደገና ማደስ እንችላለን ማለት ነው። ትልቁ advantage ኣችን foundation አሰራራችን ይሄ ነው። ሁለተኛ expose አይሆንም፣ ለውሃ exposed አይሆንም፣ ለተለያዩ animals፣ water seepage ምንም አይነት የተገናኘ ነገር የለም ከቤቱ ጋር። ስለዚህ ከነዛ ነገሮች በሙሉ ራሳችንን protect እናደርጋለን ማለት ነው።
በጣም ቆንጆ። እንደው ምናልባት የገለጽክልን ነው፣ መሰረቱ እንደ ሌሎች ቤት ከስር ጀምሮ የመጣ አይደለም። ትንሽ ሁለት የቆሙ ነገሮች ላይ መጥቶ ነው ቁጭ ያለው።
አዎ።
እሱ ምናልባት የጥራት ጉዳይ ላይ እንዴት ነው?
አሁን foundation ኑን ስንሰራ it's basically foundation የሚሰራው civil engineer አለን፣ አዋቂ ነው። በዚህ መሰረት ላይ ሁለት ቦታዎች ነው የምናስቀምጠው። እንዳሳየናችሁ floor joist ኡ ሁለቱን foundation ካስቀመጥን በኋላ 12 ሜትር በቀኝና በግራ ካስቀመጥን በኋላ የ floor joist ኡ ወደ opposite side ይቀመጣል ማለት ነው። ያኛው it's calculated የሆነ number ነው። ስለዚህ እሱ ላይ ምንም የሚያስፈራ ነገር የለም። በ number ነው calculate ተደርጎ foundation ኑና joist ኡ የሚሰራው።
ስለዚህ አሁን ከዚህ ከግድግዳው ገጠማ ጋር ተያይዞ እዚህ ጋር የምናያቸው ነገሮች ወደ ውስጥ ምንም አይነት ነገር አያስገቡም ብለናል።
አያስገቡም።
ስለዚህ ቴክኖሎጂውን ምን ማለት ይቻላል? እስኪ እሱ ላይ በደንብ ማብራራት።
ቴክኖሎጂ ቅድም እንደገለጽኩት the way we design አደራረጋችን የ siding ኡ insulation አለው። ከ magnesium board ኡ በኋላ insulation አለው። Insulation ኑ ማለት any sound የሚመጣ ከውጪ damp ያደርገዋል ማለት ነው። ይሄ ብቻ አይደለም፣ we add layer። ከዚህ በኋላ air space አለ። ከ air space ኡ ሌላ በኋላ ደግሞ vapor barrier አለ። ከ vapor barrier ኡ በኋላ ደግሞ insulation አለ። ከ insulation ኑ በኋላ ደግሞ magnesium board አለ።
እንደምናውቀው traditional የሆነ ቤቶች አሰራር እንደምናውቀው ግርግዳ አለ። ግርግዳው ብሎኬት ብሎኬት ነው በቃ። እና አንድ ነገር ከዚህ ብታንኳኳ ቀጥታ ወደ ውስጥ ይሰማል። ብርድ ቅዝቃዜ እዚህ ጋር ሲመታው translate ወደዛኛው ቀጥታ ወደዛ ያሳልፋል ማለት ነው። ይሄ ግን layer after ከአንዱ ድርብ ወደ አንዱ ድርብ ወደ አንዱ ድርብ ስለሚሆን more resist የማድረግ ያ system ተጠቅመው ነው እነሱ ይሄንን develop ያደረጉት።
በጣም ቆንጆ። ወደ ውስጥ መግባት እንችላለን።
እንችላለን please።
በጣም ቆንጆ ነው። በጣም ነው የሚያምረው። በጣም ውብ ነው ማለት ይቻላል። ግን ስገባ ትንሽ እንደዚህ እንደዚህ የመንጠር አይነት ስሜት እየተሰማኝ ነው እና ምንድን ነው ከመሰረቱ ጋር የሚያገናኘው ነገር አለ ወይስ ምንድን ነው የሚለውን እስኪ ትንሽ ገለጻ።
No.
ምቾት አለው።
እንደዚህ እንደዚህ ለመርገጥ በጣም ምቾት አለው እና እኔንም እንደዚህ እንደዚህ የማድረግ ነገር አለው።
No፣ ከመሰረቱ ጋር የሚገናኝ ነገር የለውም። እንዳለው floor joist ኦቹ run ያደርጋሉ። እንደዚህ መስመር ነው run የሚያደርጉት። ከዛ በኋላ plywood ኡ ይደረጋል። ከ plywood ኡ በኋላ ይሄ floating floor የምንለው ነው። Floating floor ማለት it's not actually መሬቱ ላይ የሚቀመጥ አይደለም። የምናደርገው ብዙ ጊዜ የተለመደ እንደሆነ ኢትዮጵያ ውስጥም ሆነ ሌሎች ቦታዎች ላይ cement or ceramic tiles እናደርጋለን። ሳይንሱ ግን የሚገልጸው እንደሱ አይደለም። Cement እና ceramic tile ማድረግ ለእግራችንና ለሰውነታችን መጥፎ የሆነ እንትን ነው እና ይሄኛው floating floor ኡ ከስር ስፖንጅ አለው። ይሄ material actually ኢትዮጵያ ውስጥ የሚመረት material ነው። Waterproof ነው፣ fireproof ነው። ስለዚህ floating floor ኡን ከ sponge ከስር ካደረግን በኋላ ይሄንን የሚገጣጠም እንትን material ነው ገጣጥመን እናስቀምጠዋለን። ስለዚህ ቤት ውስጥ ስንገባ ዋና ነገራችን comfort ማግኘታችንን ነው እና ያንን comfort ለመስጠት ነው እንደሱ ያደረግነው።
እንደው ይሄን የመሰለ ቤት አይተን ዋጋውን ሳንጠይቅ መውጣት ልክ አይደለም እና እንደው መደበኛው ይሄ በተለምዶ ከምንገነባው ቤት ይሄ በምን ያህል ይቀንሳል?
ከ traditional አዎ፣ ከ traditional ከምንለው ቤት 30% ይቀንስልናል።
እንደው እቺ በስንት ተገነባች?
Beside ይሄኛው ከአንድ ወር በታች ነው የምንጨርሰው። Traditional የሚባለው ቤት ራሱ ከ6 ወር እስከ አንድ ዓመት ይጨርሳል። እንደምናውቀው traditional በ6 ወር ውስጥ ዋጋዎች ይጨምራሉ ምናምን፣ እነሱ ሁሉ ችግር እንዳለባቸው እሱን mention ሳናደርግ 30% ይቀንሳል ከ traditional ቤቱ ከ time ኡ ሌላ። እና አሁን ዋና ዓላማችን ምን ያህል ከዛ መቀነስ እንችላለን ነው። ሰው more adapt እያደረገ ሲሄድ material ኦችን ራሳችን ማምረት ስንጀምር even 40% 50% መቀነስ እንዴት እንችላለን? More እንዴት produce ማድረግ እንችላለን? Ground plus 2፣ ground plus 3፣ እንደውም ከዛ አልፈን ደግሞ same technology ፎቆች ላይ እንዴት apply እናደርጋለን? እንደነሱ አይነት thought ነው ያለን አሁን።
በጣም ጥሩ ነው። እስካሁን የተመለከትነው አመራረቱንም ጭምር እንደዚሁም ሌሎችም ከቤቱ ጋር ተያያዥነት ያላቸው መረጃዎችን ስላቀበልከን ከልብ ነው የምናመሰግነው። ተመልሰናል ተመልካቾቻችን። የውሃ ልክ መሰናዷችን እንግዲህ ወደ እናንተ በተለያዩ መረጃዎች ቆይታ አድርጓል። እስካሁን በተለይ ደግሞ ከዚህ ከግንባታ ግብዓቶችን አምርቶ መጥቶ ቤትን በመስራት በመገጣጠም ዙሪያ ላይ የተገኙ ቴክኖሎጂ ውጤቶችን እየተመለከትን ቆይታ አድርገናል። እንደዚሁ ደግሞ የድንቅና የእይታ ፕሮግራማችንንም ወደ እናንተ ስናደርስ ቆይተናል።
አሁ እንግዲህ እኛም እንደ ሀገር እንደዚህ አይነት በጣም በአጭር ጊዜ ደግሞ በቅናሽ በጥራት የሚገነቡ ቤቶች እንዲበዙልን እንፈልጋለን።
እውነት ነው።
ሁሉም ሰው እንግዲህ ቤት መሰረታዊ ፍላጎት ነው። ስለዚህ ሁሉም ሰው እንዲደርሰው እንዲያገኝ እንፈልጋለን። ስለዚህ እንደዚህ አይነት ቴክኖሎጂዎች ወደ ሀገራችን በተለያየ ጊዜ adapt እየተደረጉ እንዲገቡ ምክራችንን በዚሁ መለገስ እንፈልጋለን። ሳምንት በሌላ የውሃ ልክ ፕሮግራም እንመጣለን። እስከዚያው ግን ደህና ሁኑልን።